በዚህ ጉዳይ ላይ እኔ ዛሬ ለመጀመሪያ ጊዜ መግለጫ ልሰጥ ነው። የምሬ ነው። በጣም ኩሩ ኢትዮጵያዊ ነኝ። በድሃ መነገድ አልወድም። በእንዲህ አይነት ቆሻሻ ነገር ታዋቂም መሆን አልፈልግም። እንዲሁም ታቁኛላችሁ፣ ስንትና ስንት መረጃ አለኝ። እኔ ዩቲዩብ ላይ ታዋቂ ልሁን ብል፣ ቲክቶክ ላይ ታዋቂ ልሁን ብል፣ ግን humanity ን ማስቀድም ልጅ ነኝ። ከብር ይልቅ፣ ከእውቅና ይልቅ humanity ን አስቀድማለሁ። እና ለማንኛውም የመጣሁበት ትልቁና አንዱ ነገር ስለ ሮሃሚና ስለ ሀብታሙ ላወራላችሁ ነው። እኔ እንደ ማንኛውም ተረጂ እኔ ጋር መጣች፣ ሰው ነው ያመጣት። ሰው ተሰብስበን በ group ሮሃሚን ረዳናት። ከተሰበሰበው ብር በጣም አብዛኛው ትልቁ ድርሻ የተሰበሰበው እኔ ቤት ነው። ይህን ሁላችንም የምናውቀው ነው። ሁሉም ሰው ራሷም ታወራለች። ሰው በዚህ የተነሳ እኔ እርዳታ ከሰራው በኋላ ሁሌ የረዱ ደጋግ ኢትዮጵያውያን፣ ደጋግ ኤርትራውያን የት እንደደረሰች ማወቅ ይፈልጋሉ። ሰው ልጅቷን ህንድ ሄዳ ታከመች፣ ወደ ሀገር ቤት ገባች። ግን ህንድ እያሉ ነቅሎ ተከላ እንዳረጉ ሀብታሙና ሮሃሚ ለእኔ video call ደወሉልኝ። ከዛ አውሯቸው በዚህ ጉዳይ ላይ እና እንዴት ተገናኛችሁ ሲባል የተነገረኝ ሰምታችሁታል። ትላልቅ ሚዲያ ላይም እሱ አውርቶታል። ራይድ እየነዳው ነው ያገኘዋት፣ ራይድ የሰጠው ታክሲ እየነዳው ነው ያገኘዋት ነው ያለው። So ራይድ ማለት፣ ራይድ ራሱ ትርጉሙን አብዛኛው ኢትዮጵያዊ ያወቀ አይመስልም። መንዳት like ታክሲ መስራት፣ ኡበርም ይሆናል፣ ማንኛውም ነገር ያው ራይድ ነው። ገብቷችኋል አይደል? So ይሄን ለማታውቁ ሰዎች እንድታውቁ ነው። እንደዚህ ነው ያወኳት ሲለኝ እንዴት ግን እንደዚህ አውቀ ኩላሊት ሰጣት አልኩት። ገርሞኝ ማለት ነው። ማለት እኔ አልሰጥም፣ የምሬ ነው። እኔን ከጠየቃችሁ እኔ አልሰጥም። ብዙ ነገር ለሰው ልጅ ላደርግ እችላለሁ፣ ግን አንድ ሰው ታክሲ የነዳው አግኝቼ ኩላሊቴን አልሰጥም። So ይሄ ነገር ገረመኝና ለትውልድ ይጠቅማል፣ አሁን ላለችው ኢትዮጵያ ይጠቅማል እና ሴፉ ላይ ወይም እሸቱ ላይ ብትቀርብስ ብዬ ጠየቅኳቸው። አረ ደስ ይላል አሉኝ፣ ህንድ እያሉ ማለት ነው። So ይሄን ነገር የሚገርማችሁ ነገር አንድ አላዛር የሚባል YouTuber በጣም እሸቱን ያውቀዋል እና እሸቱን እንዲያገናኝ ይሄን ሀሳብ ነግሬው አረ እኔ ላቅርባችሁ ሁላ ብሎኝ ነበረ። እና ከዛ እኔ ኢትዮጵያ ሲሄድ ይሄን ታሪክ ለዘቡ ነገርኳት። ከዛ ሴፉ ላይ እንደዚህ እንደዚህ ምናምን ቢሆን ምናምን ብዬ ስነግራት አረ ደስ ይላል ምናምን ብላ ለሴፉ ነገረች። ሴፉ ላይ ተጠራው። እኔ ማውቀው ነገር እንደናንተ አዲስ ነው ሁሉም ነገር። ከዛ ሮሃሚን ደውዬ ስጠይቃት ደስ ይለኛል አለች። ደስ ይለኛል አለች፣ ግን ሀብታሙ የሚቀርብልህ አይመስልም አለችኝ። ከዛ that's it። ከዛ ሮሃሚ እኔ ቀርባለሁ፣ ሀብታሙ ግን የሚቀርብ አይመስልም አለችኝ። ምን ሆነሻል ስላት አይ አይ ትላለች። አይ የሆነ ነገርማ አለ ሮሃሚ ስላት በቃ የሆነ ደስተኛ አይደለችም። ግን በቃ ለመምጣት ከኔ ጋር ተቀጣጠርን። ሀብታሙም ደወለልኝ፣ አወራሁት። አልቀርብም ግን ሴፉ ጋር እመጣለሁ አለኝ። ከዛ እኔ ያው ጭንቅላት የሩቅ ነው ያሰበው። ለምንድን ነው ይሄ ልጅ መቅረብ ያልፈለገው ምናምን የሚለው በጣም ብዙ ነገር ውስጤ ነበረ። ከዛ ሯሚ ሴፉ ላይ ቀረበች። ሯሚ ውስጥ ገብታ record የተደረገች፣ እሱ መጣ ሴፉ ጋር፣ እኔ ጋር የተደዋወለ location ልኬለት መጣ። የመጀመሪያው interview ማለት ነው። መጣ። ከዛ የእንግዳ ክፍል አወራን። ሀብታሙን ሳየው ደንግጫለሁ። በጣም ራሱን ጥሏል ምናምን ምናምን እና ምን ሆነሃል ወንድሜ ምናምን አልኩት። So ያው ጥሩ mood ላይ እንዳልነበረ ነገረኝ። ከዛ እኔም interview ገባው ወጣው ከእንትን። ከዛ ሀብታሙ እዛ ነበረ። ለምን ሴፉ አትገባውም ብሎ ጠየቀው። ከዛ አይ አልገባም፣ interview አልወድም ነው ያለው። Interview አልወድም፣ ብዙም ቲቪ ላይ መቅረብ ምናምን ካሜራ አልወድም አለ። ከዛ that's it። ሁለቱንም ይዘን እሱ ሚኒባስ ይዞ ነው የመጣው። ከዛ በር ላይ ሸኝቼ እንዲሁም የነዳጅ ሰጥቼው ከዛ ደህና እራት ብሉ ብዬ ሸኘዋቸውና እኔም ከኢሱ ጋር ተያይዘን ወደ ቤት ሄድን። ወደ ቤት ሄድን። እኔ ይሄ record የተደረገው ሐሙስ ነው። የብሔር ቤተሰቦች ቀን አርባ ምንጭ ተጋብዤ ነበረ። So የብሔር ቤተሰቦች ቀን አርባ ምንጭ ሄድኩኝ። መቼ? ቅዳሜ ሄድኩኝ። ከዛ እሁድ ማታ ላይ ሴፉ ላይ ይሄ ቪዲዮ ተለቀቀ። እሁድ ማታ ማለት ነው። ሲለቀቅ I think ሰኞ ማታ ደግሞ ሀብታሙ በራሱ ቻናል ወይም በሰው ቻናል ቲክቶክ ላይ ቪዲዮ ለቀቀ። So እንደናንተ እኔ ሁሉንም ነገር ያለውን ነገር አዲስ እንደናንተ ነው ያየሁት። ሰዎች የደወሉ፣ የሰይፉ ማናጀር የደወለ ቴሲ ምንድን ነው ይሉኛል። በቃ።
የሆነ የመኪናው ሊብሬ 22 ቀን ብቻ ነው አንድ ሰው በአንድ ሰው ስም የቆየው አንድ መኪና። ጥቅምት 5 2017 ወደ አንድ ሰው ዞረ። ከዛን በዛ ወር ጥቅምት 27 2017 ደግሞ ከ22 ቀን በኋላ ወደ ሌላ ሴትዮ ተዘዋወረ። እንግዲህ ሴትዮዋ ከዛ ሰው ጋር ያላት ዝምድና ብዙም ባላቅም፣ ያው ብዙ መቆፈር ይፈልጋል ጉዳዩ እና እንደዚህ አይነት ነገር መዞሩን ከወር በፊት ነው እኛ ጋር ደርሶ በዚህ ጉዳይ ላይ እንትን አደረግ። Target ያደረግነው አንድ ነገር የ birth certificate የሀብታሙም የወጣው ከአዳማ ነው። ያም የጋብቻ ሰርቲፊኬት የሚወጣው ከአዳማ ነው እና ያ ምን ያህል እውነት ነው የሚለውን ነገር ጠይቀናል። ምላሽ እንግዲህ እየጠበቅን ነው። አንቺ ደግሞ የምትጨምሪልን የምታግዢን ነገር ካለ ደግሞ በዚህ በተጨማሪ ብትነግሪን ነው።
የጋብቻ ሰርተፊኬቱ አሁን በቅርብ ነው እኔ ጋ የደረሰው። የጋብቻ ሰርተፊኬት አልነበረኝም ነበር፣ አንተ ጋ የደረሰው ከአንድ ሳምንት በፊት ደርሶኛል። የሀብታሙና የሮሃማ የጋብቻ ሰርተፊኬት። ከዛ በተጨማሪ ደግሞ የመኪናው ሊብሬ እኔ ጋም ያለ አንተ ጋ አለ group ላይ፣ ምክንያቱም እንደ group ስለሆነ የተሰራው group ላይ የተለቀቁት ነገር ነው የልደት ሰርተፊኬት። ከዛ ውጭ ደግሞ ያው ሀብታሙ ከዚህ በፊት በሚደረጉት ነገሮች ላይ ምንም like መጥቶ ወይ ደግሞ የኩላሊቱን ሰጥቶ ሲመጣ የተላከለን ፎቶ ራሱ የሆነ ትልቅ ሰውዬ ነው፣ የሀብታሙ አልነበረም። ሩሃማ የላከችልን ለምን እንላት ምክንያትም አልሰጠችም። እሷንም እሱንም ረጅም ጊዜ እኔ ብዙ እንደውም ከዚህ በፊት መናገር አልፈለኩም ነበር። አልፈለኩም ስለ የሆነ ጭቅጭቆች ነበሩ እኔ page ላይ ተመልሶ እነ ፍቄ ኖርዌይ እንድከፍት ጠይቀውኝ ነበር ቤቱን። እኔ ግን ቤቴ መክፈት አልፈልግም የሚለው ለምን ፌስቡክ ላይ ለቅቅ ያለው ሁለቱም ለእኔ ሌቦች ናቸው የሚል ነበር የሰጠሁት። ግን ብዙዎች ያው ሀብታሙ ኩላሊቱን ስለሰጠ ያው ሁሉም ማሞገስ የፈለገው ሀብታሙ ነው። እኔ ደግሞ ጭቅጭቅ አልችልም፣ ዝም ብዬ ነበረ። አንተ ጋ ይሄ ሁሉ መረጃ ካለ ዛሬም ሮሃማን ቤት ሁለቱም አብረው ይሄንን like ነገር ስለሰሙ ይሁን አላቅም፣ ወደ እናንተ መሄዱን ስላወቁ ይሁን አላቅም፣ ዛሬ እኔ ቤትም እንደሚመጡ ተናግረው ነበር። ሁለቱም ከፈለገች ሮሃማ ነው እንግዲህ ያለችው በክስ ትሄድ ብላለች። እኔ ጋር ያለኝን document ኦች እንዳለ ከነ ድምፅ voice የእሷም የሮሃማም አሁንም ደግሜ እናገራለሁ። ሰይፉ ፋንታሁን ላይ ሲቀርብ ሮሃማ ይሄ ነገር የግዢና ሽያጭ መሆኑን group ላይ ያለ ሰዎች ሁላችንም እናውቅ ነበር። ሁላችንም እናውቅ ነበር። ለምን እንደ አላውቅም።
ያው ያ ነው አሁን ችግር፣ በተለይ social media ላይ